ጤና ይስጥልን ተመልካቾቻችን፣ ዘውትር ቅዳሜ ምሽት በማህበረ ቅዱሳን ቴሌቪዥን የተዘጋጁ ወደ እናንተ ከሚደርሱት መርሃ ግብራት መካከል ኒቆዲሞስ አምዳችን ተጀምሯል። ኒቆዲሞስ አምዳችን ለዛሬ ቆይታ የሚያደርግበት ጥያቄ የደረሰን በዘፍጥረት 18 ቁጥር 22 ላይ ያለውን ጥቅስ ተመርኩዞ ነው። እንግዲህ ለዚህ ጥያቄ ደግሞ ምላሽና ማብራሪያ እየሰጡ አብረውን እንዲቆዩ ላይ ከወንጌል መምህር ዳንኤል ተካ አብረውን ይገኛሉ። እሳቸው ማብራሪያውን እየሰጡ ቆይታ ያደርጋሉ። እናንተ ደግሞ በመከታተል አብራችሁ እንድትቆዩ መንፈሳዊ ግብዣችን ነው። እንኳን ደህና መጡ መምህር።
እንኳን ደህና ቆያችሁ።
የዛሬውን ጥያቄ ላንብብሎትና ምላሽና ማብራሪያ ይሰጡናል። በዘፍጥረት 18:22 ላይ ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ፣ አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር ይላል። ዘፍጥረት 19 ቁጥር 1 ላይ ደግሞ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ ይላል። ለአብርሃም የተገለጡለት ሶስት ሰዎች መልአክ ናቸው ወይስ እግዚአብሔር? በኦርቶዶክስ ቤተክርስቲያን የአብርሃሙ ስላሴ ሲባል ስለምሰማ ነው እና ይህንን ክፍል ለሶስቱ ስላሴዎች ትጠቀሙታላችሁ፣ ይሄ ትክክል ነው ወይ የሚል ጥያቄ ነው የደረሰን። እስቲ ምላሹን ከምን እንጀምር?
እሺ፣ እግዚአብሔር ይስጥልን። እንግዲህ የጥያቄው መንፈስ የመጀመሪያው ነጥብ ለአብርሃም የተገለጡለት ስላሴ ናቸው ወይስ አይደሉም፣ ወይም ደግሞ እግዚአብሔር ነው ወይስ አይደለም የሚል ጥያቄ ነው ማለት ነው። ወደ ሁለተኛው ነጥብ ደግሞ ስንሄድ ሁለተኛው ነጥብ ላይ ደግሞ መላእክት ናቸው ወይስ እግዚአብሔር ነው የሚል ነው እና ጥያቄያችንን ትንሽ ላስተካክለው የምወደው ነገር ሰው ብሎ እየተናገረ ነው። ሰዎች ሰዎች እያለ ነው ሲናገር የነበረውና እንደ ሶስተኛ አማራጭ ሰዎቹን ስለምን አላስገባቸውም
መላእክት ወይስ እግዚአብሔር ከሚለው
ጋር ነው። ሰዎች ምክንያቱም ሰዎች ተገለጡለት ስለሚል ሰውን ስለምን አወጣው? እንደምንረዳው ከጠያቂያችን መንፈስ እንደምንረዳው በትክክል ሰዎች እንዳልሆኑ ተገንዝቧል ማለት ነው። ምንም መጽሐፍ ቅዱሱ ሰዎች ብሎ ቢገልጥም አንባቢው ይሄንን ክፍል ያነበበው ጠያቂያችን የዛሬ ማለት ነው ሰዎች እንዳልሆኑ ተገንዝቧል ማለት ነው።
በማጠቃለያነት ያለውም ነገር ቢኖር የአብርሃሙ ስላሴ ስትሉ ስለምሰማ የሚል ሀሳብ ነውና ስላሴ ናቸውን የምትሉትን አምኛለሁ ወደሚል የሚያቀና ነው የሚመስለው።
እንደዚህ አይነት መንፈስ አለውና እንግዲህ ነገርን ከስሩ ስለሚባል በአብርሃም ቤት የተገለጡት አጋዕዝተ ዓለም ስላሴ በነገራችን ላይ ሶስት አንልም እኛ ሶስት ብለን ስላሴን አንደርብም። ስላሴ ሶስት ስለሆነ ማለት ነውና ሶስቱ ስላሴ ብለን አንጠራም። ጠያቂያችንን እያስተካከል ነው። ስላሴ ካለን በቃ ሶስት ማለታችን ነው እንጂ ሶስት ካለን ዘጠኝ ይሄድብናል እንደማለት ስለሆነ ሶስቱ ስላሴ አንልም። በልማድ የሚባሉ ካልሆነ በስተቀር የልማድ ከሆነ እንቀበላለን። ከዛ ውጪ ግን ስላሴን የተገለጠለት አዎ ስላሴን የተገለጠለት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድነት በሶስትነት ጸንተው የሚኖሩ ሕያው እግዚአብሔር ለአብርሃም ተገልጦለታል። ግን ለአብርሃም እንዴት ተገለጡለት? ለምን ተገለጡለት? መነሻው ያ ነው የሚሆነው። እግዚአብሔር ለአብርሃም ሲገለጥለት እንዲሁ አይደለም የተገለጠለት፣ አስቀድሞ እንደሚገለጥለት ነግሮታል። አሁን ካነሳ ነው ምዕራፍ ዘፍጥረት 18 ማለት ነው 22ኛ አይደል ገና ከቁጥር 1 ከመጀመራችን በፊት 17ኛው ምዕራፍ ላይ እግዚአብሔር ለአብርሃም ተገልጦ ስለዚህ ቀን ነግሮታል። በ18ኛው ምዕራፍ ስለሚሆነው ክንውን ነግሮታል ማለት ነው። እና 17ኛው ምዕራፍ ላይ ምንድነው የሚለው? በዚያም ከዚህም በኋላ አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ነው የሚለው፣ አብርሃም አይደለም፣ ለአብርሃም ተገለጠለት እንዲህም አለው ይላል፣ በፊትህ የሄድኩ ፈጣሪ እግዚአብሔር እኔ ነኝ። በፊትህ የሄድኩ ፈጣሪህ እግዚአብሔር እኔ ነኝ። እችኛዋን ነገር በኋላ ከ18ኛው ጋር እናገናኛታለን። ፈጣሪህ እግዚአብሔር እኔ ነኝ። በፊቴ መልካምን አድርግ፣ ንጹሕም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አጸናለሁ፣ እጅግም አበዛሃለሁ። አብርሃምም በግንባሩ ወደቀ። እግዚአብሔርም አብርሃምን እንዲህ አለው፣ እነሆ ቃል ኪዳኔን በእኔና በአንተ መካከል አጸናለሁ፣ ለብዙ አሕዛብም አባት ትሆናለህ። እንግዲህ ስምህ አብራም አይባልም አብርሃም ይባል እንጂ አበ ብዙኃን ሲል ለብዙ አሕዛብ አባት አድርጌሃለሁና እጅግም በጣም አበዛሃለሁ፣ ሕዝብም ነገሥታትም ከአንተ እንዲወጡ አደርጋለሁ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ በዘርህ፣ ነጥቧች ናት፣ ከአንተም በኋላ በዘርህ መካከል በምትወልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ከአንተም በኋላ ለዘርህ አምላክ እሆን ዘንድ በውስጧ የምትኖርባትን ይህችን ምድር የከነዓንን ምድር ሁሉ ለዘላለም ይገዟት ዘንድ ለዘርህ እሰጣለሁ፣ አምላክም እሆናችኋለሁ። እግዚአብሔርም አብርሃምን አለው፣ አንተም ደግሞ ቃል ኪዳኔን ትጠብቃለህ። እንግዲህ እግዚአብሔር ለአብርሃም ምን እያደረገው ነው? ቃል ኪዳን እየገባለት ነው። ቃል ኪዳን ግን እንዲሁ አይሰጥምና ደግሞ ከቃል ኪዳን ከሚገባለት አካል የሚጠበቅ ነገር አለ። ስለዚህ አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተም ከአንተም በኋላ ዘርህ በተወለዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቋት ቃል ኪዳኔ ይህች ናት። ከአንተ ወንድ ሁሉ ይገረዝ፣ የሰውነታችሁን ቁልፈት ትገረዛላችሁ እያለ ይመጣና እግዚአብሔርም አብርሃምን አለው፣ ሚስትህም ሶራ እንግዲህ ሶራ ተብላ አትጠራ፣ ስሟ ሳራ ይሆናል እንጂ አበረክታታለሁና ከአንተም ልጆችን እሰጣታለሁና። አሁን በዚህ ጊዜ እግዚአብሔር ለአብርሃም ይሄኛውን ቃል ሲገባለት አብርሃም 99 ዓመቱ ነው። ሳራ ደግሞ 90 ዓመቷ ነው። በመካከላቸው የ9 ዓመት ልዩነት አለ። ግን በሰው ሰውኛው ከሳራ ሙቀት ልምላሜ ተለይቷታል። ዘር የማፍራት ሁኔታ ላይ አይደለችም፣ በሰው ሰውኛ ስንመለከተው ማለት ነው። ግን አብርሃም ይህ ነገር በሰማ ጊዜ በግንባሩ ወደቀ፣ ሳቅም፣ በልቡም እንዲህ ብሎ አሰበ፣ የ100 ዓመት ሰው ስሆን፣ 99 ዓመቱ ነው ብዬሻለሁ። የ100 ዓመት ሰው ስሆን በውኑ እኔ ልጅ እወልዳለሁን? 90 ዓመት የሆናት ሳራ ትወልዳለችን? አብርሃምም እግዚአብሔርን አለው፣ ይህ እስማኤል በፊትህ ይኖርልኝ ዘንድ አቤቱ ማልድሃለሁ። እግዚአብሔርም አብርሃምን አለው፣ እሺ እነሆ ሚስትህ ሳራ ወንድ ልጅን ትወልዳለች፣ ስሙንም ይስሐቅ ብላ ትጠራዋለች። ለእርሱና ከእርሱ በኋላ ለዘሩም አምላክ የሆኑ ዘንድ ቃል ኪዳኔ ለዘላለም ቃል ኪዳን ከእርሱ ጋር አቆማለሁ ብሎ እግዚአብሔር ቃል ኪዳን ገባለት። መጽሐፉ ሲጀምር የሚለው በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ ዛፍ ስር ተገለጠለት ነው። እግዚአብሔር ተገለጠለት ነው የሚለው። አሁን እግዚአብሔርነቱን አልተጠራጠርንም። ሶስት መሆኑ አንድ መሆኑ ነው የጠያቂያችን ግራ ያጋባው ነገር ማለት ነው። ግራ ደግሞ ግራ መጋባትም የለበትም። ለምን ስንል ሥላሴ ከአብርሃም ጋር በሚያወሩበት ጊዜ በአካል ሶስት ሰው አይቷል። ሶስት ሰው አይቶ ስላለ ከዛ ባሻገርን ከሶስት ሰው ባሻገር ግን እንደ እግዚአብሔርነቱ ሲያወራ አብርሃም አንተ እያለ ነው። እግዚአብሔርም ደግሞ እንደ እግዚአብሔርነቱ ማለታችን አድራጊነት፣ ገዥነት፣ ስልጣንን የሚመለከት ነገር ነው ማለት ነው። ስለዚህ ተገለጠለት። እግዚአብሔር በመምሬ ዛፍ ስር ተገለጠለት። ዓይኑንም ባነሳ ጊዜ እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፣ አቤቱ በፊትህስ አለ። ሶስት ሰዎች ተገልጠውለት ሳለ እግዚአብሔር ተገለጠለት ብሎ ሳለ አብርሃም ግን ሲለምን ምን አለ? አቤቱ በፊትህስ ባለሟልነትን አግኝቼ እንደሆነ ባሪያህን አትለፈው፣ ውሃም እናምጣላችሁ። አንድ አንቀጽ ነው። አግኝቼ እንደሆነ ባሪያህን አትለፈው አለ። ወደ እግዚአብሔር ስለምስለምን እናንተ እግዚአብሔሮች አንልም፣ አንተ እግዚአብሔር ነው የምንለው። ወደ እግዚአብሔር በምንጸልይበት ጊዜ አምላኬ ነው የምንለው፣ ፈጣሪ ነው የምንለው፣ ገዢ ነው የምንለው እንጂ ገዢዎቻችን አንልም። ለምን? ስልጣንን የሚያመለክት ነው፣ አድራጊነትን የሚያመለክት ነው። ቤተክርስቲያናችን እንደሚታወቀው ስለ ሚስጥረ ሥላሴ ስናወራ ምንድን ነው? የአንድነት የሶስትነት ግብር አላቸው። የአንድነት ስማቸው ወይም የአንድነት መለያቸው ወይም ግብራቸው የምንላቸው አድራጊነት ነው። ግብር በሁለት ግብር አፋዊ ነው። ግብር ደግሞ ውሳጣዊ የሚባል አለና ውሳጣዊ ግብራቸው አድራጊነት ነው፣ ገዢነት ነው፣ ፈጣሪነት ነው፣ ሁሉን ቻይነት ነው፣ ሁሉን አድራጊነት ነው። ስለዚህ የምንለምነው የምንጠይቀው እግዚአብሔር አምላኬ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልጊዜ ነገርን የምትጀምረው በስመ ሥላሴ ነው አይደለ? በስመ አብ ወወልድ ወመንፈስ ቅዱስ ካለች በኋላ ምንድን ነው የምለው? አሐዱ አምላክ ነው፣ አንድ አምላክ ነው።
አንድ አምላክ አንድ መንግስት ስላለ አንድ አምላክ ነው። ስለዚህ የአብርሃም ልመና ምንድን ነው? በፊትህ ሞገስን አግኝቼ እንደሆን ባለሟልህን አትለፈው፣ ባሪያን አትለፈው፣ ውሃም እናምጣላችሁ፣ እግራችሁንም እንጠባችሁ፣ ከዚያም ከዛፉም ስር እረፉ፣ እንጀራም እናምጣላችሁና ብሉ፣ ከዚያም በባሪያችሁ ዘንድ ካረፋችሁ በኋላ ወደ አሰባችሁ ትሄዳላችኋል። አንዴ ሶስት አንዴ አንድ ነው። ከዚህ በኋላ ያለው ደግሞ ልመና በጣም ይገርማል። አብርሃም ለሚስቱ ያደረገው ድርጊት ፈጥኖ ገብቶ ምን አደረገ ይላል? ሶስት መስፈሪያ ዱቄት ለውሽ ያለ። ለምን ሶስት መስፈሪያ አለ? ስለ ሶስትነታቸው ሲያጠይቅ ነው። ደግሞ በአንድ ምን አድርጌው ለውሽው፣ ያ የአንድነት ምሳሌ ነው። ከዛ በኋላ ደግሞ ወተትና ደግሞ ወይ እርጎና ደግሞ ማህርም ሲያመጣላቸው እንመለከታለን። እግራቸውን ሲያጥባቸው እንመለከታለን ማለት ነው። ይህንን ካደረገ በኋላ አብርሃም ከእግዚአብሔር ጋር፣ እግዚአብሔር ከአብርሃም ጋር በ17ኛው ምዕራፍ ያደርጉት የነበረውን ንግግር እዚህ ጋር ደገመው። እርሱም ሚስትህ ሳራ ወዴት ናት አለው ይላል። አሉት አይደለም ያለው፣ አለው። ለምን ሊያደርጉለት ነው። በማድረግ ጊዜ አብ ለብቻው ከወልድ ተነጥሎ አያደርግም። ወልድም ከመንፈስ ቅዱስ ተነጥሎ የሚያደርገው ነገር የለም። በስግው ቃል ወይም ደግሞ በተዋህዶ ጊዜ የአብ ፈቃዱ አለ የምንለው ለዛ ነው። በአብ ፈቃድ አይደለም፣ በወልድ ደግሞ መወለድ፣ በመንፈስ ቅዱስ ደግሞ አጽኝነት ነው አይደለም፣ በግብረ መንፈስ ቅዱስ ብለን የምንናገረው ማለት ነውና ሳራ ወዴት ናት አለው። እርሱም በድንኳን ውስጥ ናት አለው። እርሱም አለ፣ እርሱ የተባለው ማን ነው? እግዚአብሔር ነው። እርሱም አለ የዛሬ ዓመት እንደ ዛሬ ወደ አንተ ተመልሼ እመጣለሁ፣ ሚስትህም ሳራ ልጅን ታገኛለች አለው። አዲስ ቃል አይደለም የተነገረው። ለአብርሃም አዲስ አይደለም። አዲስ የሚሆነው ለማን ነው? ለሳራ ነው። ለዛ ነው ሳራ በዚህ ሰዓት ከውስጥ ሆና ከድንኳኑ ውስጥ ሆና ምን አደረገች? የሳቀችው። ይህ እንዴት ይሆናል? ከዚህ በኋላ እኔ ካረጀ በኋላ ፍትወት ይሆንልኛል ወይ ብላ ስትል እንመለከታታለን። ዞሮ ዞሮ ቃል ገባለት፣ አደረገለት። ይህ ለሚስጥረ ሥላሴ እንደ መነሻ የምናነሳው ነገር ነው። እንደ መነሻ ማለት ከዚህ በፊት አልተነገረም ማለት አይደለም። በኦሪት ዘፍጥረት ምዕራፍ 3 ላይ እንመለከታለን። ኑ እንውረድ ብሎ ሲናገር ሥላሴ ማለት ነው። እዚህ ጋርም ያለው ቃል ከዛ ጋር የተያያዘ ነው። እግዚአብሔር ያደርጋል ብለን ስንናገር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማለታችን ነው። በተለየ አካሉ ወልድ ተወልዶ ቢመጣ ወርዶ ማለት ነው ከድንግል ማርያም ስጋ ነስቶ ቢወለድም በፈቃድ ግን ምንድን ናቸው? አንድ ናቸው ማለት ነው። በዛ በዮርዳኖስ ባህር ላይ የምወልደው ልጄ ይህ ነው እርሱን ስሙት ሲል የምንሰማው ከዚህ አንጻር ነው ማለት ነውና ለአብርሃም የተገለጡለት ሥላሴ ናቸው። ወልድ በተለየ አካሉ ኋላ እንደሚገለጥ ለአብርሃም በዚህ መልኩ አሳይቶታልና ይስሐቅ የማ ምሳሌ ነው? የክርስቶስ ምሳሌ ነው። አይደለም እንዴ? አብርሃም ይስሐቅን ምን አድርጎታል? ለመሰዋት ወስዶታል። በአብርሃም ሕሊና እኮ ይስሐቅ ታርዷል። በአብርሃም ሕሊና ይስሐቅ ታርዷል። ይዤ ልሰዋው ሲል በአብርሃም ሕሊና ይስሐቅ ታርዷል። ሲያስረው የልጁ ፈቃድ አለበት። የአባቱ ፈቃድ ብቻ ሳይሆን የማን ፈቃድ አለበት? የልጁ ፈቃድ አለበት። ወልድ እንዲወለድ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም እንዲወለድ የወልድ ብቻ ሳይሆን የማን ፈቃድ አለበት? የአብም የመንፈስ ቅዱስን ፈቃድ አለበት ማለት። በሕሊና አብርሃም ይስሐቅ እንደተሰዋ ሁሉ በኋላ ላይ ሊሰዋው ሲል እግዚአብሔር ምን አለው? አንድያ ልጅህን አልከለከልከኝምና ይህንን አትሰዋም፣ በዚህ ፈንታ ማን አድርግ? ይህንን በግ በዕፀ ሳቤቅ የታሰረ በግ አመጣለት ይላል። ያ የክርስቶስ ምሳሌ ያ የክርስቶስ ምሳሌ ማለት ነውና በፈቃድ አንድ እንደሆኑ ለማመልከት ማለት ነው። ወልድ በተለየ አካሉ ኋላ እንደሚገለጥ ለማጠየቅ በሰው አምሳል ምን አደረገለት? ተገለጠለት። ለማን? ለአብርሃም ማለት ነው። በጣም የሚገርመው ነገር እግዚአብሔር አብርሃምን በእምነት የሚተካከለው እንደሌለ ይናገራል። ለአብርሃም በዛ መልኩ ተገልጾለታል።
በመከታተል ላይ የምትገኙት የኒቆዲሞስ አምዳችን ነው። ለዛሬ ቆይታ እያደረግን ያለነው በዘፍጥረት 18:22 ላይ ተመርኩዞ ጠያቂያችን በላኩልን ጥያቄ መሰረት ነው። እንግዲህ ጥያቄያችን ምላሽ እያገኘ ነው። እንግዲህ እየተከታተላችሁ አብራችን እንድትቆዩ አሁንም በድጋሚ እንጋብዛለን። መልካም ቆይታ።
ከዚህ በኋላ የምንመጣው ጠያቂያችን ወዳነሳው ነጥብ ነው። ጠያቂያችን ያነሳው ነጥብ ሁልጊዜ በነገራችን ላይ ለሌሎችም ሰዎች ትምህርት እንዲሆን ማለት ነው። በዚህ አምድ ላይ ሌሎችም ሊቃውንት መጥተው ሲያወሩ ሲናገሩ ሰምቻለሁና ሁልጊዜ አንድ ጥያቄ ሲጠየቅ ከፍ ብሎ ማንበብ ወይም ደግሞ ዝቅ ብሎ መጨረስ ምላሹ እንድናገኝ ይረዳናል ማለት ነውና እዚህም ላይ 22 ላይ ሳይሆን 17 ጀምሮ ያለው የሳራና የአብርሃም ታሪክ ካለቀ በኋላ ቁጥር 16 ወይም 17 ላይ እነዛን ሰዎች ከዚያ ተነስተው ወደ ሶዶምና ወደ ጎሞራ አቀኑ ይላል። መንገዳቸው ሊጀምሩ ነው። አብርሃምም ሊሸኛቸው አብሯቸው ሄደ። አብርሃምም ተመልሶ በእግዚአብሔር ፊት ቆመ ይላል። አብርሃምም በእግዚአብሔር ፊት ተመልሶ ቆመ ሲል ምንድን ነው መቆም? መቆም ምልጃን ያመለክታል። መቆም ለማኝነትን ያመለክታል። መቆም ባለሟልነትን ያመለክታል ማለት ነው። እኔ በእግዚአብሔር ፊት የምቆመው ሚካኤል ነኝ፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ እያለ መጽሐፍ ቅዱስ ሲነግረን እንመለከታለን። አይደለም እንዴ? ይሄኛው ከዚህ አንጻር መቆም መለመን ነው። መቆም ማለት ወይም ደግሞ የእግዚአብሔርን ሐሳብ ለሰዎች፣ የሰዎችን ሐሳብ ደግሞ ለእግዚአብሔር የምንነግርበት መንገድ ነው። ባለሟልነትን ያሳያል ማለት ነው። እና እግዚአብሔርም አለ ይላል። እግዚአብሔርም አለ፣ አሁንም አድራጊነት ነው። በአሁኑ እኔ የማደርገውን ከወዳጄ ከአብርሃም እሰውራለሁን ብሎ የአብርሃምን ቅርቡነት በእውነት እግዚአብሔርን የሚያመልኩ ሰዎች እግዚአብሔር በዚህ መልኩ ምን ነው ማለት ነው? ቅርብ ነው ማለት ነው። እግዚአብሔር ያለውን ምስጢር ሊያደርግ ያሰበውን ከሚደረግባቸው ሰዎች ከሚደረግበት ቦታ አስቀድሞ ለማን ይገልጣል ማለት ነው? ለሰዎች ይገልጣል ማለት ነው። ይህም የሰዎችን ባለሟልነትን ብቻ ሳይሆን የእግዚአብሔርን ቸርነትም የምናይበት ነው። እግዚአብሔር ሰዎችን ለመማር የሚሄድበትን ርቀት የሚያሳይ ነው ማለት ነው። እና በዛ ፊት ተመልሶ በእግዚአብሔር ቆመ። እግዚአብሔርም አለ እኔ የማደርገውን ከወዳጄ ከአብርሃም አልሰውርም፣ አብርሃምም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር ሕዝቦችም ሁሉ በእርሱ ይባረካሉና። በነገራችን ላይ ቃል ኪዳኑን እያስታወሰን ነው እግዚአብሔር። አሁንም ከአንድ ምዕራፍ በፊት ነው አይደለም ቃል ኪዳን የገባለት 17 ላይ ማለት ነው። እዚህ ጋር ደግሞ ምን እያደረገው ነው? ቃል ኪዳኑ ጽኑ ነው፣ የማይሻር ነው፣ የማይለወጥ ነው ሲለው እኮ ነው። እኔ የማደርገውን ከወዳጄ ከአብርሃም እሰውራለሁ። ሙሴ በተነሳ ጊዜ ያነሳው ይሄኛውን ቃል ኪዳን ነው። ኦሪት ዘጸአት ምዕራፍ 32 ላይ ሕዝቡን ላጥፋ አንተን በታላቅ ሕዝብ ላይ ሾምሃለሁ ሲለው ይህንን ሕዝብ ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ፣ በውኑ ኃጥኡን ከጻድቁ ጋር ታጠፋለህን? ምንድን ነው ያለው? እንደውም ስለመረጥከው ስለ አብርሃም ስለ ልጁም ስለ ይስሐቅ አይደለም ደግሞም ስለ ያዕቆብ ብለህ ስለዚህ ሕዝብ ምን አደርጋለሁ? ራራ ይቅር በል። የአብርሃም ቃል ኪዳን በእስራኤል ሕይወት ውስጥ ሰርቷል አልሰራም? ሰርቷል። እግዚአብሔር የገባውን ቃል ኪዳን የፈጸመው የሚገባውን መሐላ ምን አይልም ማለት ነው፣ የማይለውጥ የማይሽር አምላክ እንደሆነ እንመለከታለን። የአብርሃምን ታላቅነት እያነሳ ሲናገረው እንሰማለን። እግዚአብሔርም ለአብርሃም አለው የሶዶምና የጎሞራ ጩኸት በእኔ ዘንድ በዛ፣ ኃጢአታቸውም እጅግ ከበደች። እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ ይፈጽሙ ዘንድ ይፈጽሟት እንደሆነ አይ ዘንድ እወርዳለሁ፣ እንዲህም ባይሆን አውቃለሁ አለ። ሰዎቹም ከዛ ተመለሱ። በተመለሱ ጊዜ ወደ ሰዶም መጡ ይላል። እግዚአብሔር ይህንን ቃል በተናገረ ጊዜ ነው ወደ ሰዶም መንገዳቸውን የጀመሩት። አሁን እግዚአብሔር ምን አደረገ ማለት ነው? ፍርዱን አጸና። በሰዶም ውስጥ እንደ አብርሃም ሊለምን ሊማልድ የሚችል አምስት እንኳን ጻድቅ አልነበረም። የወጡትን ሰዎች ናቸው። ሎጥ አለ፣ ሚስቱ አለች፣ ሁለቱ ልጆቹ አሉ። ሚስቱ ምን አደረገች? በኋላ ላይ ወደ ኋላ ተመለሰች። ቃል በነገረው መሰረት ወደ ኋላ እንዳትመለሱ እንዳታዩ በተባለው መሰረት ሁሉም ሲወጡ ወደ ዞዓር ተራራ ሲወጡ ሚስቱ ግን ምን አደረገች? ዞር አለች ነው። ስለዚህ ሶስት ነው፣ አምስት ሰው እንኳን በሶዶም አልተገኘም ነበር። አብርሃም ግን እስከዚህ ድረስ ምን አድርጓል? ከእግዚአብሔር ጋር ተሟግቷል። እነዚህ ሰዎች ተመልከቺ፣ ቁጥር 22 ነው አሁን መነሻችን። ሰዎቹም ከዚያ በተመለሱ ጊዜ ወደ ሰዶም መጡ፣ አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር ይላል። ምን ሊያደርግ? ከሱ ከተማ ውጪ ያለችው ደግሞ ሰዶም አይደለም እንዴ? ወንድሙ ማን አለ? ሎጥ አለ። የሎጥ ቤተሰቦች አሉ። ደግሞም ባይሆን አብርሃም አሕዛብ ሁሉ በሱ እንዲባረኩ ቃል የተገባለት ታላቅ አባት ነውና እነዛን ሁሉ ሲለምን የነበረው ስላሉት ነፍሳት እንጂ ስለ አምስቱ ብቻ አይደለም። ስለ እነሱ ስትል ምኗን ማር ነው?
ከተማዋ
ከተማዋን ማር። እነዚህ ሰዎች ወደ ከተማይቱ ምን አደረጉ? ገቡ። በቃ አሁን ምንድን ነው? ምህረት የለም። ግን ስለ አብርሃም ሲባል ማለት ነው አምስትም ይሆኑ ስምንትም ይሆኑ አስርም ይሆኑ ምኖች ይውጡ፣ ነፍሳት ይውጡ አይደለም።
እግዚአብሔርን የሚቀበል ወይም እግዚአብሔር የላካቸውን ቅዱሳኑን ሊቀበል የሚችል አንድ ሎጥ ነበር የነበረው። የተቀሩት ጠቅላላ ምን አይሉም ማለት ነው። አባትን የሚሰማ ትውልድ የለም። ሎጥን እንኳን ሊሰሙት አልወደዱም ነው አይደለም? ሁለቱ መላእክትን በሎጥ ቤት በተገኙ ጊዜ አውጣቸውና እንገናኛቸው አሉ። ግብረ ሰዶም እያለን የምንጠራው መነሻው ያ ነው ማለት ነው። እና እዚህ ጋር የተገለጡት ሁለቱ ምኖች ናቸው? መላእክት ናቸው። መጨረሻ ላይ ምን አመተን ነበረ? አንድም ብለን የተገለጠው ወልድ ነው ብለናል ማለት ነው። ከወልድ አዎ ትርጓሜያችን ላይ የተገለጠው አንድም ብሎ ያመጣዋል ብዬ የመጀመሪያው ዋናው ስላሴ ነው ብለናል። አሁን ሁልጊዜ ስላሴ ባለበት መላእክትን አታነሽም አይደለም? ወይም ደግሞ ፀሐይ ባለችበት ሻማ አታበሪም እንደማለት ነው አይደለም እንዴ? ከክብር አንጻር የስላሴን ክብር ከመላእክት ክብር ጋር ምን አናደርግም፣ አናነጻጽርም። እነዚህ መላእክት ግን ለሎጥ ምንድን ናቸው? ክብር ናቸው፣ ጌጥ ናቸው።
ስለዚህ እነሱ ስም ይቀድማል።
የእነሱ ስም ይቀድማል ማለት። ሰዎች ባሉበት ግን የመላእክትን ክብር እንገልጣለን። ለምን? በክብር ከኛ የላቁ ናቸውና። መላእክት በተገለጡ ጊዜ በዛ በራእይ ዮሐንስ ላይ እንደምንመለከተው ምድር በላች አይደል የሚለው? ኢያሱ የእግዚአብሔርን መልአክ ባየ ጊዜ ምንድን ነው የሚለው? በምድር ወድቆ ሰገደ ነው። ለምን? ከክብሩ የተነሳ። በነገራችን ላይ ስላሴ ሲገለጡ ወይም እግዚአብሔር ሲገለጥ ስለ እግዚአብሔር በምናወራበት ጊዜ እግዚአብሔር ረቂቅ ነው ብለን እንናገራለን። ረቂቅነቱን እኛ ከምናውቀው ከነፋስ፣ ረቂቅነቱን እኛ ከምናውቀው ከነፍስ ጋር አነጻጽረን አይደለም። የስላሴ ርቀት ምንድን ነው ማለት ነው? ከነፍስም ከነፋስም በላይ ነው። አያችሁ፣ መላእክትን ደግሞ ረቂቃን ፍጥረታት ተብሎ የሚነገሩ ሶስት ናቸው። መላእክት አሉ፣ ነፍስ አለች፣ ነፋስ አለ። አክሲማሮስ ምን ይላል? የመላእክት ርቀት፣ የነፍስ ርቀት፣ የንፋስ ርቀት ወይም ደግሞ መላእክትን እንውሰዳቸው ረቂቃን ናቸው አይደል? ረቂቅነታቸው ለማን ነው? ረቂቅነታቸው ለማን? ለእኛ ነው፣ ለሰው ነው። ለስላሴስ እንደ አምባ እንደ ተራራ ናቸው ይላል። ግዙፍ ናቸው። በስላሴ ፊት ረቂቅ ነገር የለም። ለምን? የረቂቃን ሁሉ ረቂቅ ማን ነው? እግዚአብሔር ነው። እግዚአብሔር ነው ማለት። ስለዚህ መላእክት በስላሴ ፊት እንደምን ናቸው? እንደ አምባ እንደ ተራራ ናቸው። በሰው ፊት ግን ምንድን ናቸው? ረቂቃን ናቸው። ለዚህ ደግሞ ቀላሉ ነገር እንናገር። እጆቻችንን ስንመለከታቸው ንጹህ ናቸው አይደለም? አሁን እጄ ላይ ብትመለከቸው ንጹህ ነው። በማጉያ ብንመለከተውስ ብዙ የማይታዩ ነገሮች አሉ ማለት ነው። አይ ብዙ የማይታዩ ነገሮች አሉ ማለት ነው። ልክ እንደዚህ ሁሉ ስላሴ መላእክትን ሲመለከት እንደ ግዙፍ፣ እኛ ደግሞ መላእክትን ስንመለከት ረቂቃን ናቸው። እግዚአብሔርንማ ምን ያህል ይረቅ የሚለውን ነገር እንድንማር ነው። መላእክት ይህን ያክል ከረቀቁ፣ እሱ የፈጠራቸው ፍጥረት ማለት ነው። ይህን ያክል ከረቀቁ እግዚአብሔርማ ምን ያህል ይረቅ የሚለውን ነገር ለማሳየት ነው። ከዚህ አንጻር እነዚህ ለሎጥ የተገለጡለት ሁለት ሰዎች ተብሎ የተነገሩት ምኖች ናቸው ማለት ነው? መላእክት ናቸው።
መላእክት
ማና ማን? ሚካኤልና ገብርኤል ናቸው። ለምን? በተላኩ ጊዜ። 22ኛው ምዕራፍ ላይ ወንድማችን የጠየቀው ወይም እህታችን የጠየቀችው ወይም በእነሱ አድሮ የብዙ ሰዎች ጥያቄ ነውና ሰዎቹም ከዛ በተመለሱ ጊዜ ወደ ሰዶም መጡ ይላል። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረበ አለም፣ አቤቱ ጻድቃንን ከኃጥአን ጋር አታጥፋ፣ ጻድቁ እንደ ኃጥኡ አይሁን። 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ እያለ ማለት መላእክቱ ምን ላይ ናቸው? ጉዞ ላይ ናቸው። ጉዞ ላይ ናቸው ማለት ነው። ስለዚህ ለአብርሃም የተገለጠለት ስላሴ
ወደ ሎጥ የሄዱት ደግሞ መላእክት ናቸው።
መላእክት ናቸው ማለት ነው። በነገራችን ላይ በ17ኛውና በ18ኛው ምዕራፍ መካከል የአንድ ዓመት ልዩነት አለ። አንድ ምዕራፍ ናት አይደል? ብለን የምንገልጣት ናት አይደል? ግን የአንድ ዓመት ልዩነት አለ ማለት ነው። እና እዚህ ጋርም ተገለጡ ብለን ስንናገር የጊዜ ገደብ አለ። መጽሐፍ ቅዱስ ይሄንን ይጠነቅቃል ማለት ነው። እና ሁለቱ የተለዩ እንደሆኑ መጽሐፉን በግልጽ ያስቀምጣል ማለት ነው። ዘፍጥረት 19 ከዚህ ጋር አብሮ የሚታይ ስለሆነ ማለት ነው።
መልካም። እንደው በመጨረሻነት እዚህ ጋር የጠያቂያችን ሀሳብ ማጠቃለያ የሆነው የአብርሃሙ ስላሴ ትላላችሁ የሚል ማጠቃለያ ሀሳብ ሰጥቶናል እና ከዘልማድ ነው ወይስ ሶስቱ ስላሴዎች የምንለው? ምክንያቱም የስላሴ ሶስትነት ቀድሞ በዘፍጥረት 3 ላይ ኑ እንውረድ በሚል ተገልጧል መጽሐፍ ቅዱስ ላይ። እኛ ግን ሄደን የአብርሃሙ ስላሴ እያልን ነው የምንጠራውና ይሄ የስላሴን ቀድሞ ተነግሮን እያለ ለምንድን ነው ከአብርሃም ጋር አያይዘን የአብርሃሙ ስላሴ እያልን የምንጠራው በኦርቶዶክስ?
በጣም ጥሩ ጥያቄ ነው። በእውነት አመሰግናለሁ።
የአብርሃሙ ስላሴ ተብሎ የምንጠራው አሁን ስላሴ በአካል በሰው አምሳል ተገልጠውለት በአብርሃም ቤት በመገኘታቸው ከዚህ በፊት በዚህ አይነት ልማድ የተገለጡበት ቦታ የለም። ልክ እንደ አብርሃም ማለት ነው፣ ለሰዎች ማለት ነው። አሁን ኑ እንውረድ፣ አንዱም የአንዱን ቋንቋ እንዳይሰማ ነገር እንዳይሰማ ቋንቋቸውን እንደደበላልቅ ስንል ምን አድርገናል? ሰምተናል አይደለም? ያንን የሰማነውን ኑ የሚለውን ቃል በአካል ተገልጦ ያየነው የት ነው? አብርሃም ቤት ነው። በነገራችን ላይ አብርሃም እንግዳን የሚቀበል በመሆኑ እንግዳን በመቀበል ስላሴን እስከ መቀበል ድረስ ደርሷል። አንዳንዶቹ ደግሞ መላእክትን አብርሃም ስላሴን ተቀበለ፣ ሎጥ ደግሞ ሁለቱ መላእክት ተቀበለ። ይህ የምን ውጤት ነው? እንግዳን የማስተናገድ ውጤት ነው። በሉቃስ ወንጌል ላይ ያለውን አንድ ታሪክ እናንሳ። ከዚህ ጋር አያይዘን ስለ አብርሃም ስለምናነሳ ማለት አብርሃም እንግዳን በምድር ላይ እንዲሰበስብ ነበር አይደለም? እንዲሰበስብ ነበረ። በኋላ ላይ የአብርሃም እቅፍ በገነት ተመስላለች። አብርሃም በምድር ላይ ድሆችን ይሰበስብ እንደነበረ ሁሉ መልካም ሰዎችም በአብርሃም እቅፍ በዛ በሉቃስ ወንጌል 16ኛው ምዕራፍ ላይ ስለ ነዌና አላዛር ስለሚባሉ ሰዎች ሲያነሳ ነዌ እጅግ ሀብታም እንደነበረ፣ አላዛር ደግሞ ድሃ እንደነበረ ያሳየናል ማለት ነው። ይሄንን ከተረከ በኋላ ታሪኩን ገብታችሁ አንብቡት። ይሄንን ከተረከ በኋላ ነዌ ሞተ እና ተቀበረ ይላል። አላዛርስ ሞተ፣ መላእክትም በአብርሃም እቅፍ አስገቡት ይላል። የአብርሃም እቅፍ የተድላ የደስታ ገነት ምሳሌ ናት ማለት ነው። ስለዚህ አብርሃሙ ስላሴ ብለን የምንጠራው በአብርሃም ቤት ስላሴ በአካል ስለተገለጡ ነው። ግን ቅድም እንዳልሽው ሶስቱ ስላሴ ግን አንልም ነው። ሶስቱ ስላሴ ዘልማድ ነው። ስላሴ ማለት በቂ ነው። ሶስትነት፣ ስላሴ ማለት ሶስትነት ማለት ነው።
ስለዚህ ለጠያቂያችን የምንሰጠው ምላሽ ለአብርሃም የተገለጡት ስላሴ ናቸው፣ በሎጥ ጋር ደግሞ የሄዱት ሁለቱ መላእክት ናቸው የሚለውን ነው።
ንጉስ ብቻውን አይሄድም፣ ከአጃቢው ጋር ነው የሚሄደው አይደለም። ንጉሱ እየመጣ ብዙ አጃቢዎች አሉት። ንጉሱና አጃቢዎቹ መጡ ነው የምንለው፣ ንጉሱ መጣ ነው የምንለው። ንጉሱ መጣ ነው ለምን? ንጉስ ያለ ጋሻ ጃግሬው ወይም ያለ አጃቢው አይሄድም ማለት ነው። እና ከዚህ አንጻር እግዚአብሔር ባለበት ምኖች አሉ፣ መላእክቱ አሉ ማለት ነው። የምድር ስርዓታችን የተሰራው ከዛ ስለሆነ ማለት ነው።
መልካም፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን መምህር። ክቡራን ተመልካቾቻችን ለዛሬ በደረሰን ጥያቄ ላይ ያደረግነው ቆይታ ይህንን ይመስል ነበር። እንግዲህ ከጥያቄው እና ከተሰጠው ምላሽ ሰፊ ትምህርት እንዳገኛችሁ ተስፋ እናደርጋለን። ሌሎች ጥያቄዎች ያላችሁ አካላት ብትኖሩ በተለያዩ አድራሻዎቻችን ጥያቄዎቻችሁን ብታደርሱን እንደዚህ በመምህራን ምላሽ የምናሰጥ መሆኑን ለመግለጽ እንወዳለን። የዛሬውን ግን እዚህ ጋር እናበቃለን። ሳምንት በሌላ ጥያቄ ከሌላ መምህር ጋር በድጋሚ እንገናኛለን። እስከዛው ቸርን ሰንብት።